400 እና 500 ሺህ ብር ይወጣልና ያስደስትሃል ብዬ የማስበውን ነገር ነው።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበቡኝ ይሆናል። አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ፣ አረማመዱ ግሩም፣ ከንፈሩ የሚበላ።
ያል ግን አይ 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 አይቻልም።
ላድርገው እስኪ በጣም
እስኪ ከአንተ ተቀበለኝ። እኔ እየቀለደች ነው እየመሰለኝ ያለው። ይሄ ሙሉ ወርቅ እሺ፣ ሙሉ ወርቅ እያልሽ ነው?
ወዳችሁታል ግን ያምራል። ሙሉ ወርቅ ነው።
የምርሽን ነው?
Yes፣ ከዱባይ ነው ያስመጣው።
ይሄ የ500,000 ብር ሰዓት?
አዎ፣ ሙሉ ወርቅ ነው እኮ፣ ምንም የተደባለቀበት። አይ ደበቅ አድርገው፣ ይቅርታ።
በመድኃኒዓለም እንኪ በቃ እሺ።
እዚህ ምክንያቱ
አብርሃም faint ነቀለ።
ዛሬ አልቀበልም ብሎኝ እኔ faint እንዳልነቅል ባይሆን።
በመድኃኒዓለም ስም።
ያምራል። ወደዳችሁት? ያው አንድ ሰዓት አላውቅም ግን
የ500,000 ብር ሰዓት እጅ ላይ አስራ አስበዋል አብርሃም።
ቆይ ግን አይደለም ይሄ ልጅ እኔ እንጃ ሀንግ ልታሰሪ ከቤት
የምራችሁ ነው? ያምራል ግን።
ይሄ ልጅ አሁን
አይወጣ።
ይወደዋል ብላችሁ ታስባላችሁ?
ጠላት ይበዛበታል።
ቆይ ግን አይደለም የምር አድርጎት እንዲዞር ነው ወይስ ቤት እንዲያስቀምጠው ነው?
ለምን እንደ አድርጓል። Normal ነው እኮ ይሄ።
እንኪ እንደጀመርሽ ያዡ።
እሺ ይዘዋለሁ።
ምን እንደሚለው
ያስደስተዋል ግን ያምራል። የወንድ ልጅ
ያስደስተዋል። አረ እየዘለለ ቃል እየዘለለ ቃል ሂደ ቆይታ ይፈል Guard አሁን guard ቅጠሪለት።
አይ already ቀላል ነገር
ይህንን ሰዓት ከሰጠሽው አይቀር guard
ብቻ ደስተኛ
ይሻላል።
በነካካጅሽ አንድ ሁለት guard
አይ ደስ ደስ ይበለው እሱ፣ ምንም አደርግለታለሁ።
ይህ ሰዓት አስሮ አሁን guard ካልተቀጠረለት አይሆንም። የ500,000 ብር የመሰለ የወርቅ ሰዓት።
ኧረ ምንድን ነው የምታካብዱት? ብሮ በጣም እያካብደ
አይ እንደዚህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ምፎ የዩቲዩብ ተከታታይ በሙሉ እንዴት ናችሁ? ከኔ ጋር ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም አለን አለን። ያው ዛሬ እንግዲህ አብርሽ የወርቅ ሰዓት ሊሸለም ነው እና እንግዲህ እስቲ ደስ ይላል ስጦታ ለነገሩ በጣም ደስ ይላል። ግን በምን መልኩ ነው ግን ይሄ የወርቅ ስጦታ የሰዓት ወርቅ ስጦታ የምትሰጠው? ደስ ይላል፣ እውነት ደስ ይላል። ግን ይገባዋል፣ እውነት ይገባዋል። አብርሽ ጥሩ ልጅ ነው። ትንሽ ሩታን ባያስከፋት ኑሮ ጥሩ ልጅ ነው። እኔ ግን ሩታና አብርሽ ይታረቃሉ ብዬ ነበረ። ድባቡ የሚታረቅ አይመስልም። እስቲ ለወደፊቱ እናየዋለን። ለማንኛውም ደስ ይላል፣ በእውነት ደስ ይላል። ልጅቱን በጣም የሆነ ጥሩ ልጅ ነች። ያዝልቅላቸው ነው የሚባለው። ሌላ ምን ይባላል? ፍቅርም ከጀመሩ ያው ግን እህቱ ነች፣ እህቱ ነች፣ ጓደኛው ነች። ግን እኔ ለነገሩ ዛሬ ገና ነው የገባሁት የእነሱ ቪዲዮ ላይ፣ ሁሉንም አላየሁትም። ብቻ ደስ ይላል። ለማንኛውም ደስ ይላል፣ አሪፍ ነው። እንደዚህ ነው በቃ። ሴት ብትሄድ ሴት ትመጣለች። ብቻ ደስ ይላል። እስቲ ስትሰጠው ደግሞ እኔ
ምን?
ደስ ይላል። እመጣለሁ ብሏል።
ማርያምን።
ማርያምን ስልክ በማንሳቱ ገርሞኛል።
ያው በቃ እንደ ጥሩ ጓደኛው ነች እንጂ እንደዚህ እንደ ፍቅር ምናምን አልጀመሩም ማለት ነው።
ደስ ይላል። እና ደግሞ እኛ ራሱ ልናመሰግንሽ እንፈልጋለን። በዚህን ያህል ርቀት ተጉዘሽ ለወንድማችን ለአብርሽ ደስተኛ እንዲሆን ካለበት እንዲወጣ ምናምን እያደረግሽ ያለሽው ጥረት በጣም እናመሰግናለን። ማንም ያላረገው ነው። እኛ ጓደኞቹ እንደ ወንድሞቹ የሚያየን ሁላ አላረግንለትም እና አንቺ በቅርቡ መተሽ ይሄን በማድረግሽ በጣም እናመሰግናለን።
ዝም በል አንተም ራሱ አሽቃባጭ ነህ። አንደኛ አሽቃባጭ ነህ። አንድ ጊዜ ከሩታ ጎን ትሆናለህ፣ አንድ ጊዜ ከአብርሽ ጎን ትሆናለህ።
ግን ይሄ ልጅ አሁን የዚህ 500,000 ብር የወርቅ ሰዓት ሲሰጠው ምን አይነት እንዳይሮጥ እኔ ብሆን ማለት ነው
አሽቃባጭ ነህ። ሂድ አስመሳይ።
አይ አይሮጥም፣ normal ነው።
ጠየቅ። እሺ ለማንኛውም ሲመጣ ያለውን ነገር እናያለን። ሄርሚዬ በጣም እናመሰግናለን። የምሬን ነው።
ወዳችሁታል ግን እናንተ ከወደዳችሁት ይወደዋል ብዬ አስባለሁ። እንግዲህ የወንድ ሰዓት በደንብ አስተውዬ አላውቅም እና ወርቅ መሆኑን ነው ያስተዋልኩት።
ወዳችሁታል ብቻ ወዳችሁታል ብቻ ሄርሚ።
እኔ አንዳንድ ቀን ቢያውሰኝ ሰርግ ሲሄድ ፕሮግራም ላይ ምናምን ሲሄድ
ስጦታ ነው፣ ስጦታ ነው። ገዝቶት ቢሆን ችግር የለውም።
ይሄ ሰዓት የኔ ቢሆን እንደዚህ ብዬ ነው የሚሄደው። የምር እያቸው
ግን ጠላት ማፍራት ይመስለኛል ራሴ ላይ።
ይህ ሰዓት የኔ ቢሆን አስበዋል። በስመ አብ፣ የማደርጋቸው ነገሮች ማንንም አላስቀምጥም።
ያርግልክ።
እኛ
እንግዲህ ቤተሰቦች ራሱ ሊስትብን ስለሚችል ውሃ ማዘጋጀት አለብን። የምሬ ነው።
አጋጣሚ ደግሞ እዚህ አካባቢው ነኝ ብሎኛል።
ግን በጣም የሚገርመው አሁን ሩታን ከሩታ ጎን አለን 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 ሲሉ
የምር እኮ ብዬሽ ነበረ እኮ እዚህ አካባቢ አይጠፋም። ብዙ ሰዓት እዚህ አካባቢ ያሳልፋል ብዬሻለሁ። ያው እንግዲህ መጣልሽ።
አጃኢብ ነው።
እንግዲህ እኔ የለሁበትም።
እንደው በአሁን ሰዓት ጥሩ ጓደኛ ጥሩ እንትን እኮ አይገኝም። በአሁን ዘመን
እንዴት ነው የሚያምርበት አልኩኝ።
በቃ አንድ ጊዜ አይጉደልባችሁ።
የኔ ወንዳ ወንድ ይልቃል።
ሰብስባችሁ ነው እንደዛ ነው የመጠራው። እንዴት ናችሁ? እንዴት ነው? ሰላም ነው? አቤላ አማን ነው?
ወንድሜ peace ነው።
ሰላም ነው? ደህና ነህ?
እንዴት ነህ?
ደህና ነኝ።
ደህና ነህ?
ሰላም ነው?
አለን።
ስብሰባው ምንድን ነው ደግሞ? ዝናብ መጥቷል። በዛ ላይ ምን ሆናችሁ ነው?
ዛሬ
አመሰግናለሁ።
ፕሮግራም ነገር አለብህ ወይስ?
No፣ ምንም ፕሮግራም የለም። ከቤት ዝም ብዬ ነው የወጣሁት።
አይ የፕሮግራም አለባበስ ነው የለበስከው። አምሮብሃል።
መስሎሽ ነው። ብዙ ጊዜ እንደዛ እያልሽ ነው። ሰላም ነው?
ዛሬ ድግስ አለብን መሰለኝ።
የምር የምንም ድግስ የለም። ደህና ናችሁ?
እንዴት ነህ?
አማን ነው?
አለን።
አለን አለን አለን።
አንተ እስክትመጣ ተጨነቅን፣ ብዙ ወጣን፣ ብዙ ሀሰብን፣ ብዙ ነገር አደረግን።
ለምን? በዚህ ልክ
አዎ እንግዲህ
ድግስ እንደመጣ አስበው።
ምን ተፈጥሮ ነው?
አይ እንኳንም መጣ ወንድሜ። ለማንኛውም ይሄ ነገር ያው አንቺ የኔ እናት አንቺ ብታወሪ ደስ ይላል።
ቅድሚያ እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ዛሬ መቼ ስላገኘኝ አልደበረክም? ባለፈው
አልደበረኝም። Normal ነው።
ነው አይደል?
አዎ።
እንዴት ነክ?
ደህና ነኝ።
አለን እግዚአብሔር ይመስገን። ባለፈው ትንሽ ደስተኛ አልነበርክም መሰለኝ።
በምን ጉዳይ?
ባለፈው ባዘጋጀሁት ፕሮግራም ብዙም ደስተኛ አልነበርክም እና ተስፋ ሳልቆርጥ ነው ዛሬ የመጣሁት። አብርሽ፣ እኔ ደስ እንዲልክ ነው የምፈልገው ታውቃለህ።
No፣ እኔ እኮ ደስ ሳይለኝ ቀርቶ ሳይሆን ያ ነገር ለእኔ ስለማይገባ ነው አይሆንም ያልኩሽ እንጂ ነገሩ ሳያስደስት ቀርቶ አይደለም።
ለምንድን ነው የማይገባክ?
እኔ እንጃ።
ማን ነው አይገባክም ያለው?
እኔና አንቺ ካለን ግንኙነትም አንጻር ሊሆን ይችላል፣ አላውቅም። ብቻ ለእኔ የሚገባ ሆኖ ስላልታየኝ ነው እንጂ በሌላ ነገር እንድታስቢ ምናምን ፈልጌ አይደለም። Real ኡን ስነግርሽ ማለት ነው።
አይ ይሁን እንግዲህ። ባለፈው ዕለት ያው አንተን ያስደስታል ብዬ ያሰብኩት ፕሮግራም ነበርና ያው ባትቀበለውም ዛሬ ደግሞ እሱን ይተካል ብዬ የማስበውን ነገር ይዤ ልመጥቻለሁ። ቀለል ያለ ነገር ነው። አሁን ከዚህ ሀገር ውጣ አልልህም።
አንቺ ምንድን ነው ይሄን ነገር ቀለል የምታደርጊው? ምንድን ነው?
Normal ነው ለሱ፣ በጣም normal ነው ለእኔ። እኔ እንጃ ለሱ ሳረገው ቀለለብኝ። Normal ነው ሲጀመርም እና የትም ሂድ አልልክም፣ ግን አሁን ላይ ከጎንክ መሆን እፈልጋለሁ አብርሽ። ከዛ ባለፈ ደግሞ ከአንተ ጎን ብቻ መሆን ብቻ ሳይሆን እኔም እንግዲህ ተዳፈርኩ መሰለኝ፣ ይቅርታ። አሁን ያመጣሁትን ነገር እንድትቀበለኝ እፈልጋለሁ። ባለፈው ዕለት ትንሽ አንተንም ለመረዳት ብዬ ዝም ብያለሁ እና ደስ እንዲልክ ነው ይሄን ነገር የማደርገው። ዛሬ ደግሞ ባለፈው ዕለት ለአንተ ብዬ ፕሮግራም ብዬ ያወጣሁትን ገንዘብ አለና ያንን ያሰብኩትን ገንዘብ ዛሬ ላይ የሆነ ነገር ገዝቼበት መጥቻለሁ። የሆነ ነገር እንበለውና በመጀመሪያ ግን ቃል እንድትገባልኝ እፈልጋለሁ።
ለምን ነው ቃል?
አልቀበልሽም፣ አልፈልግም የሚባል ነገር መቀበል አልፈልግም ይላል።
እዛ ጋር እኔ እዚህ ጋር
አያረገውም አይባልም፣ አያረገውም አይባልም።
ይኸው ኤርሚሻ እሱ እዛ ብሩኬ እዛ ጋር እኔ ከዚህ የትም አይሄድም።
አይ ቢነገረኝ እና ነገሩን አውቄው እንትን ብል ደስ ይለኛል። ምንድን ነው?
ቅድሚያ ቃል ግባ። አልቀበልም የሚባል ነገር መስማት አልፈልግም። ለአንተ አስቤ ነው ይህን ነገር ያደረግኩት።
እሺ፣ የምር ግን እያስጨነቅሽኝ ነው።
እኛንም አጓጓን ወንድሜ።
እሺ በል እንጂ። አዲስ ነገር ከሆነ እኛም
እኔ በነገራችን ላይ የእነ አብርሽን ቪዲዮ እስከ መጨረሻ አይቼ አላውቅም ነበር።
በቃ እሺ፣ የምችለው ነገር ከሆነ እቀበልሻለሁ።
አዎ የምትችለው ነገር ነው። Normal ነው።
Normal ነው በይው እስኪ አንቺው።
ምን ሊሆን ይችላል ሲገምት?
እንግዲህ እስቲ ገምታውሽ።
እኔ እንጃ። እኔ ከአንቺ ነገሮችን መገመት ትንሽ እየከበደኝ ነው እና
ልጅቷ ከበድ ስለምትል መገመት ይከብዳል። አዎ፣ ለግምትም አትሆንም።
አይ normal ነው በጣም።
ቀለል አድርገህ አስበው።
Normal ነው።
እንደሷ
ባይሆን 5 ሚሊዮን ቤት እንዳያስበውና ስጦታዬ እንዳታረክሱብኝ። ገምት።
ገምት፣ የሆነ ነገር ገምት።
ገምት።
አይ እኔ አልገምትም። እግዚአብሔርን አታስጨንቁኝ። የባሰ ከቻላችሁ ንገሩኝና ቶሎ ልሂድ።
እንገረው በቃ እንግዲህ አይደል ወይስ?
እናግዝሽ? አይ
አይ በቃ ደስ ይልካል ብዬ ያዘጋጀሁት ነገር አለና ባለፈው ዕለት እንዳልኩህ ነው ፕላን አድርጌ ያወጣሁት ገንዘብ አለና ለአንተ እንዲመለስ አልፈለኩም። ያንን ነገር idea ውን ወይም ደግሞ ለአንተ ያሰብኩትን ነገር ቀይሬ ሙሉ በሙሉ በወርቅ የተሰራ ሰዓት ከዱባይ አስመጥቼልሃለሁ። 500,000 ብር ነው እና
ለማን ነው? ለእኔ ነው ወይንስ
ለአንተ ነው? አዎ፣ ምክንያቱም ባለፈው ዕለታም ቢሆን ከዚህ ያላነሰ ወጪ ይኖር ነበረ ብትሄድ ታውቀዋለህ መቼስ 400 እና 500,000 ብር ይወጣልና ያስደስትሃል ብዬ የማስበውን ነገር ነው።
እኮ ሰዓት ላይ አውለሽ ነው ይህንን ገንዘብ?
አዎ፣ ወርቅ ነው እና ከዱባይ
እንደኔ ነው የሚደነግጠው። እኔ እንደደነገጥኩት ይደነግጣል።
ከዱባይ ነው ያስመጣሁት። ሙሉ ወርቅ ነው። ለዛ ነው ትንሽ price ኡ እንትን ያለው። It's normal።
ግራ እያጋባች ነው። Prank እያደረጋችሁ አይደለም?
አይ prank አይደለም፣ እውነታ ነው።
ልጅቷ የ prank ሰው አይደለችም።
ቆይ ግን አይ የምሬ ነው። ከመስጠትሽ በፊት ነገሮች ትንሽ ግራ እያጋቡኝ ነው እና አንድ ጥያቄ መጠየቅ ይቻላል?
ትችላለህ።
ለምንድን ነው ይሄንን ነገር ለእኔ የምታደርጊልኝ? ለምን አስፈለገ?
ይሄም ጥያቄ የኔ ጥያቄ ነው።
ወይንም እኔና አንቺ ምን ያህል ብንቀራረብ ነው በዚህ ልክ የ500,000 ብር ሰዓት እስከ መስጠት፣ ባለፈው እንደዛ ጉዞ እንትን እስከ ማለት ያደረስሽ ነገር ምንድን ነው?
እውነት ነው።
እና አሁን ላይ ትንሽ ነገሮች እያስፈሩኝ ስለሆነ በግልጽ ብትነግሪኝ ደስ ይለኛል። ወይንም ደግሞ ለምን አስፈለገ? በቃ በአጠቃላይ እኔ ለአንቺ ምንሽም አይደለሁም። ከዚህ በፊት ቀረቤታ የለንም። ወይም ደግሞ ይህንን ነገር ማድረጉ ለምን አስፈለገ ነው።
አይ ጥሩ ጥያቄ ነው የጠየከኝ። ግን አብርሽ ባለፈው ነግሬካለሁ፣ በስራ ተወጥሬ ያለው እንደገና ደግሞ ከጎኔ ሴትም ጓደኛ ወንድም ጓደኛ የለኝም። Just በ positive ነገር በመልካምነት አንተ ጥሩ ሰው ነክና እንዳንተ አይነት ሰው ከጎኔ እንዲሆን እፈልጋለሁ ብዬክ ነበረ።
ይህን ነገር ደግሞ ለማድረግ የሆነ ነገር gift ሰተሽኝ ሳይሆን normal እኔ ጓደኛ ልሆንሽ እችላለሁኝ በ normal ምንም ነገር ሳታደርጊ።
እኔ እኮ አሁን በገንዘብ እየገዛሁህ አይደለም፣ ግን ደስተኛ እንድትሆንልኝ ስለምፈልግ ነው እኮ።
አይደለም፣ ለእኔ ደግሞ እንደዛ አይነት ስሜት አይሰማኝማ። አሁን እያደረግሽ ያለሽው ነገር እኔን ለመያዝ እየመሰለኝ ስለሆነ እንደዚህ ነገር ሳታደርጊ አንቺ ጓደኛ መሆን እችላለሁ። ምንም ችግር የለውም። ለእኔ ምንም ነገር አያስፈልገኝም። በዚህ ልክ አይገባሽም ልልሽ ፈልጌ ነው።
ይሄን ስላደረግኩኝ እንደዛ አይደለም ማለት አንተን ያስደስትካል ብዬ የማስበውን ነገር ነው ያደረግኩት። ገባ?
ለእኔ ግን እየከበደኝ ነው። የምሬን ነው። እግዚአብሔርን እየከበደኝ ነው። ለምን የምታደርጊያቸው ነገሮች
እኔ አስቤበት ነው። እኔ አስቤበት አለው። እኔ ያወጣሁት ያልከበደኝ አንተ ለምን ይከብዳል? የአንገቱ አንገትክ ላይ ወርቅ ስላየሁኝ ነው የእጅ ብዬ ሀሳቤን የቀየርኩት።
የአንገት እኔ የለኝም። ለእኔ የአንገት ለእሱ ሰዓቱ።
አይ ቁም ነገር እኔ በገንዘብ የሚባለውን ነገር አብርሽ ጭንቅላት ላይ እንድታስወጣ አሁን ደስ እንዲልክ ነው እንጂ normal አንተ ስጦታ ብሰጠኝ አሁን ይሄ 500,000 ብር ሲባል አካበዳችሁት እንጂ normal እንዴት ነው አንድ ሰው ለአንድ ሰው ስጦታ ሲሰጥ ያንን ገንዘቡን አይደለም ማየት ያለብክ፣ ለአንተ ያለኝን አስተሳሰብ ነው ማሰብ ያለብክ አብርሽ። ዘለህ 500,000 ብር ለእኔ ለምን እንደዚህ ታወጣለች አይደለም ብለህ ማሰብ ያለብክ አብርሽ።
ብቻ ከብደኛል።
አንተን ለማስደሰት
አይ ብሩክ የምሬን ነው። አቤላ እንዴት አስባችሁት እንደሆነ አላውቅም፣ ግን እናንተ ከማትቀርቡት ከማትጠብቁት ሰው እንደዚህ አይነት ነገር ሲደረግ ያስበላል አይደለ?
እኮ እውነቱን ነው። በቃ ልጅ ትወድሃለች፣ ወድሃለች።
ነገሩ ትንሽ ግራ ስላጋባኝ ነው ይህንን ጥያቄ እየጠየቅኩሽ ያለሁት።
ሌላ ነገር የለውም።
ግን
እና በዚህ ልክ ደግሞ ለእኔ ወጪ ማውጣት አይጠበቅብሽም። Normal ሰዓት ለእኔ የ5,000 ብር ሰዓት በቂ ነው። ያው 5,000 ብር ነው የገዛሁት፣ በቂ ናት ለእኔ ማለት ነው። ለምን በቃ ቀለል ብዬ እወጣባታለሁኝ ምንም ሳላካብድ ማለት ነው።
እኔ የሰጠውክን ብታደርግ ምን ይከብዳል? ይህም ሰዓት ያም ሰዓት።
አንደኛ እኔ tension ሆኜም እንትን ማለት አልፈልግም። ቀለል ባለ ነገር መኖርም የምፈልግ አይነት ሰው ነኝ እና እንዲህ በተካበደ ነገር መኖር አልፈልግም። የምሬን ነው። ይህንን ስልሽ ይቅርታና
አብርሽ ግን ለምንድን ነው የማትረዳኝ? እኔ እኮ ለአንተ ደስታ ነው እንደዚህ እየሆንኩ ያለሁት።
አብርሽ
አይ በዚህ ልክ አንደኛ ነገር ለራሴ እኔ በዚህ ልክ እንደዚህ አንቺ አሁን ስላደረግሽው ሳይሆን በዚህ ልክ እኔ ወጪ አውጥቼ ራሴ ላይ invest አድርጌም አላቅም፣ ማድረግም አልፈልግም ወደፊትም
ለምን የብሩን መጠን
ያኔ ራሴን ማካበድ አልፈልግም ነው።
የምሬን ነው። ቀለል ባለ ነገር መኖር የምፈልግ አይነት ሰው ነኝ። አሁን ለምሳሌ ለአንድ ቲሸርት ሰው እስከ 10,000 እስከ 15,000 የሚያወጣ ሰው አለ። እኔ አሁን ያንን ገንዘብ አጥቼው አይደለም፣ ግን ደግሞ በትንሹ በ2,000 ብር ገዝቼ ቲሸርትን የምለብስ ሰው ነኝ። በቃ ሁሉ ነገር ብታየው ቀለል ባለ ነገር መኖር አይነት ሰው ነኝ እና በዚህ ልክ ደግሞ ራሴን risk ውስጥም መክተት ስለማልፈልግ ይህ ነገር ቢበራብኝ ደስ ይለኛል።
ያኔ ማካበድ አልፈልግም ነው ነገሩ። ኧረ አይብራብህ፣ ተቀበል።
ለዚህ ነው እኮ ቃል አስገባው ያልኳችሁ።
ስለዚህ ቃል እኮ ገብቷል already።
አይደለም እሱም ብቻ ሳይሆን
አብርሽ ልክ ነህ። አዎ ምን ምክንያቱም እንደ ስጦታ ይህንን ነገር ሲደረግልህ why ለምን ማለት ትክክል ነው።
አዎ።
ግን ደግሞ ልጅቷ ሌላ ነገር ምናምን አስባ አይደለም። እኛ እንደቀረብናት just ጓደኝነታችሁ ምናምን ጠንክሮ እንትን እንዲል ስለፈለገች ነው። በሌላ ነገር አስባ አይደለም፣ ወይ ደግሞ በገንዘብ በአንዳንድ material ኦች ምናምን ልትይዝ ፈልጋ ምናምን አይደለም። ልክ እኛ እንትን እንዳለው እኛም ደንግጠናል። Surprise ነው የሆነው። እንደውም ከመጀመሪያው ጀምሮ ቪዲዮውን ካየኸው ደንግጠን ምናምን እያልን ልንሮጡላ ደርሰናል። Guard ያስፈልገዋል፣ guard ቅጠሪለት ምናምን እያልናት ነበረ። ግን ደግሞ ይሄ ለአንተ ትልቅ ቦታ ወይ ደግሞ ከድሮ ጀምሮ ነው እሷ የምታውቀው፣ ከድሮ ጀምሮ ነው እንድትተዋወቀ እንድትግባባ የምትፈልገው። ይህንን እድሎች ስታገኝ ደግሞ በስጦታ መልክ እንድትቀርብ ፈለገች። በቃ እንደዛ ነው። እኛም እንዳንተ ነው surprise ነው። ልክ ነህ። አጠያየቀ why ማለት ለምን ማለት።
ከስጦታውን ባሻገር ማለት ነው። በቀደም እንግዲህ ምን ያህል ወጪ አውጥታ እንደነበረ አይተኸዋል። ከሀገር ወጥተህ እንድትዝናና ጭንቅላትን refresh እንድታደርግ እንድትደሰት ብቻ ነው እሷ ሀሳብ አይደለም። ስለዚህ አሁን እሷን የሚያስደስታት ከሆነ ይህን ሰዓት ከፈለክም ማድረግ ትችላለህ። ከፈለክ መኪና ውስጥ ማስቀመጥ፣ ከፈለክ ቤት ውስጥ እንደ ሙዚየምም ብቻ ተቀበላትና እሷ ትደሰት። አንተ ደስታ ስለሚያስደስታት ተቀብልሃት ቁጭ አድርግ። ይህንን ደግሞ እኔ እወስድልሃለሁ። ይህንን ለእኔ ምን ሆነህ ነው?
ኧረ ቆይ ብሩክ የምር ናሽ በለኝ።
ቆይ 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 ያኛውን እንሞክረው። ሌላ ሰዓት አለ።
እኔ ሰዓት አለኝ።
በዚህኛው እጅ ያደርገዋለሁ። ያው እሺ፣ ምን ሆነህ ነው?
እና ጨብጨብ አንድ እና ደስ ብሎ እንድትቀበላት እሺ። አብርሽ ሌላ ነገር አታስብ እሺ። አንተ ሌላ ነገር በደስታ ተቀበላት።
እኔ ለአንተ ሲጀመር እንድትረዳኝ የምፈልገው አብርሽ ለአንተ ያሰብኩትን ሀሳብ ነው እንጂ ገንዘቡን አይደለም እንድታይ የምፈልገው። አንተ ደስ እንዲልክ ያደረኩትን ነገር ነው እንድትረዳኝ እንድታውቅልኝ የምፈልገው።
በጓደኝነት ከሆነ በጣም ጥሩ፣ በሌላ
ምን አማራጭ አለው?
Guard ያስፈልጋል ወንድሜ፣ ብቻህን አትንቀሳቀስም።
ቅድሚያ ግን ወደኸዋል።
እንዴት ነው ግን ይሄንን
ልቀይርብህ አስቤ ነበር። በዚህኛው
ግን ይደረጋል ወይስ የሚቀመጥ ነው?
እኔ የወርቅ ሰዓት
ታስጎበኛቸዋለህ። ወርቅ የ500,000 ብር
አይ እየቀለዳችሁብኝ ነው እናንተ።
በስመ አብ።
ወይ እንደዚህ ሁለት ራሱ አድርጌ አያምርም።
ያምራል በጣም።
እኔ አላረገውም። ያው ምናልባት እንደሚቀመጥ ከሆነ ካልሆነ በስተቀር።
አይ ያምራል በጣም በእውነት ያምራል። እጅህም ያምራል ደግሞ።
እጅም ያምራል።
እጁን ያሳመረው እንጂ ወርቁ አያምርም።
ላ ልጅቱ ፊቷ ላይ እውነት እንደ ጓደኝነት ሳይሆን በጣም
እኔ ነገር ጨነቀኝ። ያዘው ይቀመጥ በቃ ቤቱ።
ለምን አታረገው?
ያዘው ጥፋት።
የራሴን ሰዓት የምር የራሴን እሺ፣ በቃ ይቀመጥ ይሄ።
እንደኔ ማለት ነው።
ይሄን አንተ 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 እንሰጥሃለን፣ ችግር የለውም። ይሄን አድርገው።
እኮ አደረኩት፣ አየሁት። እውነት
አድርገው በቃ አድርገው እኮ። ታዲያ ልታወልቀው ነው እንዴ? ሰዓት እኮ ነው።
እኮ ይሄ ላስቀምጠው ነው።
እኮ አድርገው አድርገው አድርገው።
ችግር የለም እኛ አለንልህ። ፈርተህ ከሆነ
ይሄ ክፈታል። ይሄ ይለቃል፣ ችግር የለውም ይወጣል። ወደድከው?
አመሰግናለሁ ግን።
ከልቡ ግን አላቀበኝም ይሄ ልጅ።
ከልቤ ነው እውነት። አመሰግናለሁ።
እሺ።
ግን ደግሞ
ጥበቃ ይደረግልህ። ከኋላ ሁለት guard ያስፈልጋል።
ኧረ እኔ አልፈልግም፣ ይቀመጥ ቤት እንጂ እኔ አላስረውም እውነት።
እና እንግዲህ በጣም ደስ ይላል ስጦታ በጣም ደስ ይላል። ያው የ500,000 በጣም ደስ ይላል። ማንኛውም ልጅቱ ግን በጣም ጥሩ ልጅ ነች። እኔ ቀረም ብዬ ቪዲዮውን በደንብ አላየሁትም ነበርና ያው እነሱም እና ቤልም የተናገሩት ነገር አለ። በጓደኝነት ነው በሌላ ነገር አይደለም ነው። ግን ልጅቷ ፊቷ ላይ የሚነበብባት ፊቷ ላይ ሌላ ነገር ነው፣ የጓደኝነት አይደለም። እውነት እናውራ ብንል የጓደኝነት አይደለም። ብቻ እኔ ግን ትንሽ ቅር ያለኝ እውነት ሩታ አንዳንድ ጊዜ ብቻ አንድ ጊዜ እንትን አትበሉ። ወንድ ልጅ በቃ ይሄው ነው፣ እውነት ይሄው ነው። እና ለማንኛውም ቤተሰብ like፣ subscribe አድርጉኝ፣ አበረታቱኝ። እኔን ኧረ ተው፣ ኧረ ተው አበረታቱኝ። ተው ተው ተው፣ ስወዳችሁ። አዎ ደባብሽው፣ አንቺ ምን አለብሽ? ደባብሽው ደባብሽው። እውነት ልጅቱ ግን በጣም ነው የወደደችው አብርሽን ከምር ፊቷ ላይ። እሱም ሌባ ነው እንጂ ፊቱ ላይ ራሱ ሌላ ነገር ነው የሚነበብበት። በእውነት ሌላ ነገር ነው ፊቱ ላይ የሚነበበው። ለማንኛውም ከተዋደዳችሁም ግን ደስ ይላል። ጓደኝነትም ከሆነም ደግሞ ጥሩ ነው። ልጆች ናቸው። ቅጩት life ኡን ይኸውልሽ እኮ እኔ ግን ልጅቱን ወድጃታለሁ። በጣም ቆንጅዬ ልጅ ናት። በጣም የምታምር ቆንጅዬ ናት ከምር።
ፈቃደኛ ሆንኩኝ።
ኧረ አይኔን እንኳን በስትክል እያየከኝ አታናግረኝም።
የምር እያየሁሽ ነው።
ለምን እንደሆነ አላውቅም። ይሁንልክ። ደህና ነክ?
ደህና።
ስራ ደስ ብሎሃል? ግን ሰዓቱ እስቲ እያየከኝ አውራ። ለምንድን ነው እንደዚህ የምትሆነው? እዛ ጋር ልቀመጥ፣ ወደዛ በጣም እየዞርክ ነው። ለነገሩ ወደዚህ ትዞራለህ።
ይኸው እሺ፣ ዞርኩ።
አይ ይሁን እንግዲህ። ፀጉር በምንድን ነው የፈረዝከው? ጄል ትጠቀማለህ ነው?
ጄል እንኳን አልጠቀም።
ያምራል በጣም። ምንድን ነው የምትጠቀመው?
ፀጉሬ በእናቴ ወጥቶ ነው። የእናቴ ፀጉር ያምራል እና ለስላሳ ነው። በዛ ነው።
አይ አሪፍ ነው። መልክስ በማን ነው የወጣው?
እኔ እንጃ እሱን አላውቅም።
አይ ቆንጆዬ ነህ ግን።
አመሰግናለሁ።
ስራ ቆንጆ ነው።
ስራ ቆንጆ ነው፣ ምንም አይልም።
ደስ ላለክ ደግሞ ደስ ብሎኛል። ከዛ ባለፈ ደግሞ አብርሽ
እኔ ግን አላውቅም፣ ልጅቱን ወድጃታለሁ። እኔ በሌላ ነገር ሳይሆን በቃ እኔ እንጃ ልጅቱን
እንዳልኩክ ነው። አልደጋግምብክም ነው።
ልጄ ልጄ ነው የመሰለኝ።
እንድትቀርበኝ እፈልጋለሁ አብርሽ። Normal ጓደኛዬ እንድትሆን እፈልጋለሁ። Normal ግን አንድ ሰው ከመሬት ተነስቶ ዝም ብሎ ወይ ሰፈር ላይ ወይ የሆነ ቦታ ላይ ያወቅከውን ሰው normal ታቀርባለህ። ለእኔ ትንሽ ከበድክብኝ፣ አላስቀርብ አልከኝ። ተስፋ አልቆረጥኩም። አሁንም ጓደኛ ብቻ ለመሆን ማለት ነው። ግን አንተ ደግሞ እንትን እያልከኝ አይደለም፣ ቦታ እየሰጠኸኝ አይደለም።
እንደ ቦታ ሳልሰጥሽ ቀርቼ እኮ አይደለም፣ ግን ያው ምናልባት በደንብ ስላልተግባባን ይሆናል እንጂ እኔ ለቀረብኩት ወይም ለተግባባሁት ሰው እንትን ብዬ አይደለም።
ለምንድን ነው አሁን እዚህ ላይ ናፋር
ምናልባት እኔ ከዛ በፊት በደንብ ስላልቀረብኩሽ ነው።
እኮ አሁን እኮ ቅረበኝ እያልኩ ነው። እንደው በቀጥታ አማርኛ ቅረበኝ እያልኩ ነው። ሰው ነፃ ሁንልኝ።
ከዚህ በኋላ ሆናለሁ።
አመሰግናለሁ።
ለማንኛውም like subscribe አድርጉኝ። እኔን እሺ፣
አንቺ አይን አውጣ ሆነሽ ይሆናል።
አይ ይህ ትልቅ ስድብ ነው እውነት። እኔ እንድቀርብክ ነው የፈለኩት፣ ሌላ ምንም አይደለም። መጽሐፍ ማንበብ ትወዳለህ? ባይሆን
ብዙም ነኝ ከትምህርት ከምንማርባቸው መጽሐፎች ውጭ ማለት ነው። ይሄ normal ትምህርት ቤት ከ1 እስከ 12 ምንማር።